Prank ወንጀል ነው እንዴ? ቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ የዚች ከላይ ያለችው እህታችን ጉዳይ በጣም ቁጣን ቀስቅሷል።
ሚስትህን አስለቅሳት በህይወት ደስተኛ ልትሆን አትችልም። በጣም ብዙ ሰዎች ተመልክቻለሁ። የሚስታቸው እንባ ልክ እንደ ጎርፍ ሆኖ እየወሰዳቸው።
በጣም ያሳዘነች አንተ ማለት ነው። ወልጄ ብቀመጥ ይሻለኛል ምናምን ነገር ያልከው ማለት ነው። አትችለውም። በጣም ሰርተው ወጣ ወጣ ብሎ ተፍ ተፍ ብሎ ሰርቶ መግባትማ እያደረግነው ነው። በጣም simple, the simplest thing ነው እሱ።
ይህንን ሀሳብ ያመጣሁት ሁል ጊዜ financially ሴቶች fully dependent ከሆኑ ወንዶቹ ላይ በቃ እንደፈለጉ ነው control የሚያደርጉት እና ለዚህ ነው በቃ ቢያንስ የሆነ ነገር የራሳችሁ ይኑራችሁ የሚባለው።
ወርቅ ባነጥፍልሽ ራሱ እንደማይመጥንሽ አውቃለሁ። ግን ያው በሚታይ ነገር ሰውም ካሳት ስላለኝ ትንሽዬ ካሳ አዘጋጅቼልሻለሁ።
እሺ።
ማሪ፣ እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
ነው፣ 3 ወር ሊሆነኝ ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ከየት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯሩጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ጋር?
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው?
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ ልብስ የሚያጥባል አይደል?
ይሻላል። እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ። እ ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ
ገብቶኛል።
እንዴ ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? የእሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆይ አላልኩም ነበር እኔ? አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንዴ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ትወፍርብሻለች። ገባሻ? እ እ
እሺ። እሺ።
እያለቀሽ ነው?
አይ አላለቀስኩም።
አንቺ ስቀልድ prank ነው። ስሚ ማሪ፣ አንቺ ዳጊ፣ አንቺ እየቀለድኩ ነው።
ችግር የለም።
ስሚ ዳጊ እ
ሰውን የሚያቆስል ነገር እያደረጉ prank ምናምን የሚባል ነገር አለ እንዴ?
ኧረ ለምን 10 ዳቦ አበይ ብለኝ ደስ ነው የሚለኝ። ያምሻል። ለማን ነው የምሰራው? እ የምር እየቀለድኩ ነው። አንቺ አመረርሽ እንዴ? እ እወድሻለሁ። ይቅርታ አመረረች። እኔ እየቀለድኩ ነበር። እ እኔ እንደ ማንኛውም ኢትዮጵያዊ prank ላድርግሽ ብዬ ነው። ለምን ይቀርብሻል ብዬ። ታመሪያለሽ እንዴ አንቺ እያወቅሽኝ እ
አይ serious ሆንኩ በጣም እና።
እንዴ ታዲያ prank ላደርግሽ እንዴ? ይቅርታ እሺ። እወድሻለሁ። እ
እኔም እወዳለሁ።
Prank ወንጀል ነው እንዴ? ቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ የዚች ከላይ ያለችው እህታችን ጉዳይ በጣም ቁጣን ቀስቅሷል። ብዙዎች አልቅሰዋል፣ ተበሳጭተዋል። ይሄ ነገር በመርህ ደረጃ ማወቅ ያለብን ነገር ትዳር ላይ መከባበር፣ understand መደራረግ መሰረታዊ ነገሮች ናቸው። በተለይ ደግሞ ሴቶች በሚወልዱበት ሰዓት ነፍሰ ጡር ሆነው የምታደርጉትን ነገር ባሎች እጅግ በጣም መጠንቀቅ አለባችሁ። የሚረሳ ነገር አይደለም። ሁላችንም የምናውቀው experience ነው እና በጣም በጥንቃቄ ማስኬድ አለባችሁ። ሳታውቁት ትዳራችሁን ለከፋ ችግር ለመለየት የሚያደርስ የማይጠፋ ቁስል ሊፈጥር ስለሚችል በዛ ሰዓት ብዙ የሆርሞን መለዋወጥም ስለሚኖር ባሎች ሳታስቡት ሌላ ችግር እንዳትፈጥሩ በወሊድና በአራስነት ጊዜ በጣም ጥንቃቄ ይፈልጋል። ሕጉ ምን ይላል የሚለውን በምናይበት ሰዓት ሕጉ በግልጽ prank ወንጀል ነው የሚል ድንጋጌ የለም። ነገር ግን አሁን አንድ ሰው prank ነው ብሎ በሰራው setup ምክንያት አንድ ሰው አካል ጉዳት ቢደርስበት፣ ቢሞት፣ አይኑ ቢጠፋ ወይም ደግሞ ለሌላ ህመም ቢዳረግ፣ faint አድርጎ ለሌላ ህመም ቢዳረግ ያ ነገር በደረሰው ጉዳት፣ በአካል ጉዳት፣ በሞት ወይም በሌላ ምክንያት በቀጥታ የወንጀል ተጠያቂነት ሊያመጣ የሚችል ነው። ዞሮ ዞሮ ልጅቷ ያ ቪዲዮም ከተለቀቀ በኋላ prank እንዲህ ነው ብላ ቢላ ይዛ ደግሞ ሌላ ቪዲዮ እንድሰራም ተደርጋለች። ማለት የሰውየውን በጉዳዩ ላይ መጸጸትና ይቅርታ የማለት ነገር ጥያቄ ውስጥ የሚከት ነው። ልክ prank ን እንደ normal እንድናየው የእሱንም እንድንቀበለው አይነት ነገር ነው የሚመስለው። እንዲህ ያለ ነገር ትዳርን የሚያዘልቅና ለባልና ሚስት ለልጆች መልካም ደስታንና እርካታን የሚሰጥ እንዳይሆን የሚያደርግ በመሆኑ ጥንቃቄ ልናደርግና ልንማርበት ይገባል። አመሰግናለሁ።
ሚስትህን አታስለቅሳት። የምሬን እኮ ነው የምልህ። ሚስትህን አስለቅሳት በህይወት ደስተኛ ልትሆን አትችልም። በጣም ብዙ ሰዎች ተመልክቻለሁ። የሚስታቸው እንባ ልክ እንደ ጎርፍ ሆኖ የወሰዳቸው። በህይወት የምር ደስተኛ መሆን የምትፈልግ ከሆነ ለሚስት የደስታ ምክንያት ሁንላት። ሚስት በተፈጥሮዋ የተቀበለችውን ነገር አብዝታ መስጠት ትችላለች። አንተ ደስታ ስትሰጣት ያንን ደስታ አትረፍርፋ መልሳ ለአንተ ትሰጥሃለች። ሚስት በህይወቷ ደስተኛ ሆና እንድትኖር ማድረግ የምትችል ከሆነ እርግጠኛ ሆኜ ነው የምነግርህ፣ በህይወት እንዳንተ አይነት ስኬታማ ሰው አይኖርም። ተጨማሪ ስነ ልቦና ሀሳቦችን ለማግኘት ይህን አካውንታችንን follow አድርጉ።
ሁል ጊዜ financially ሴቶች fully dependent ከሆኑ ወንዶቹ ላይ በቃ እንደፈለጉ ነው control የሚያደርጉት እና ለዚህ ነው በቃ ቢያንስ የሆነ ነገር የራሳችሁ ይኑራችሁ የሚባለው። ለምን ትንሽ ነገር አትሆንም? አይ ችግር የለውም፣ አንቺ ስራ አቁሚና ልጆቹን ተንከባከቢ፣ እኔ ሙሉ cover አረጋለሁ። Or ከቤት እንድትወጪ አይፈልግም፣ ስራ እንድትሰሪ አይፈልግም። የብዙ ባሎች እንትን ነው፣ የኢትዮጵያ ባሎች ማለት ነው፣ የኢትዮጵያ ሀበሻ ባሎች። No በይ፣ ያ ትንሽም ቢሆን የራስሽ income ይኑርሽ። እና እያለቀሰች በቃ እሺ አልበላም አለች። አንቺም የራስሽ income ሲኖርሽ እሱም አንቺ በሱ ቁጥጥር ስር እንዳልሆንሽ ሲያቅ አንቺን even treat የሚያደርግበት መንገድ respect ኡ ራሱ ይቀየራል። ብቻ በጣም አዝኛለሁ። ስለሰማችሁኝ አመሰግናለሁ። እናንተም ያላችሁን አስተያየት comment ላይ ጻፉልኝ። ጆሽ መልስ ነኝ። Have a blessed day።
ድጋሜ ቪዲዮ ማየት አልፈልግም። እናንተ ገብታችሁት። እኔ ድሮ ድሮ prank ማውቀው like ውሃ ላይ ጨው ሲጨመር ወይ ሻይ ላይ ጨው ሲጨመር ነው።
አሁን አሁን prank ብላችሁ የምትቀላለዱት ነገር በጣም ከባድ ነው። By the way በጣም ለእኛ ለምናየው እንዴት እንደሚሰቀጥጥ ልነግራችሁ አልችልም። ማለቴ ምን ያህል የመታወቅ፣ ምን ያህል የ famous ነት ጥማት ላይ ብትሆን ነው ሚስትህን፣ የልጆችህን እናት እንደዚህ እያስለቀስክ ቪዲዮ ቀርጸህ ከዛ ደግሞ post አድርገህ፣ edit አድርገህ post አድርገህ አስለቀስኳት ብለህ አይተኸው እንኳን አልከበደህም። Like መልሰህ ለመደለት በጣም oh my goodness፣ እኔ በጣም ነው የከበደኝ ለማየት honestly። በጣም ነው ያሳዘነችኝ። እግዚአብሔር ነው በጣም ነው ያሳዘነችኝ። አንተ ማለት ነው ወልጄ ብቀመጥ ይሻለኛል ምናምን ነገር ያልከው ማለት ነው። አትችለውም። በጣም ሰርተው ወጣ ወጣ ብሎ ተፍ ተፍ ብሎ ሰርቶ መግባትማ እያደረግነው ነው። በጣም simple, the simplest thing ነው እሱ። ሴቶች እኮ አሁን አምስት ስድስት ስራ ነው የሚሰሩት። By the way ታውቃለህ አይደለ? በጣም ብዙ ስራ ነው የሚሰራው። በጣም ብዙ ስራ እየሰራ ነው የምንገባው። ገንዘብ መስራት፣ ማምጣት፣ ቤተሰብ ማስተዳደር ማለት በጣም ለሴት ልጅ ቀላል ነገር ነው። ወልዶ መቀመጥን ግን በህልምህም በእውንም የማታደርገው ነገር ነው። በቃ like impossible፣ ለአንተ በጣም impossible ነገር ነው። Even ለመቀለድ ማለት ነው። በቃ በጣም የሚያሳዝነው part understand ያደርጉኛል የኔ ናቸው በምትሏቸው ሰዎች understand አለመደረግ፣ በጣም የቅርብ በምትሏቸው ሰዎች ችግራችሁ ወይ feeling ኣችሁን understand እንዳለመደረግ የሚያሳዝን ነገር የለም። እኔ ነገ እሷ ተነስታ መታ አይ ቀልድ ነው ገብቶኛል ምናምን እንኳን ብትል እርግጠኛ ሆኜ የምላችሁ አላምናትም። እግዚአብሔርን እቺ ልጅ በጣም feel አድርጋለች። ፊቷ ያስታውቃል። Even መጨረሻ ላይ አይቷችኋታል። እወድሃለሁ ስትል እንኳን you can read her face, like literally ይሄ ፊቷን ማንበብ ትችላላችሁ፣ feeling ጓን ማንበብ ትችላላችሁ። Pain ላይ ናት ማለት ነው። ደግሞ ዳቦና እንትን አራስ እኮ ናት፣ የ2 ወር አራስ እኮ ናት። ዳቦ ነው እየበላች ያለችው እቺ ልጅ ማለት ነው። ከእንትን ጋር ምን አስቀምጠክ ነው እንደዚህ አይነት ቀልድ እንኳን ለመቀለድ? ወይ በኢየሱስ ክርስቶስ ማለት በቪዲዮ ነው ቀርጸክ ያስቀመጥከው ይሄን ነገር። ብዙ ጊዜ ዋል ይቀመጣል ወደፊትም by the way ማለት ነው። ጀጅ ታድርጋለች ስም ለማየት የሚሰቀጥጥ ነገር ነው ያደረግከው። Honestly I don't know ምን ብታደርግላት እንደምትከሳት አላውቅም። I don't know እኔ postpartum ላይ ያለውን depression ያለውን feeling እንኳን የማታቅ የማታነብነ ማለት ነው። Like ምክንያቱም እሷ በምንም አይነት ስሜት ውስጥ እያለፈች እንዳለ እንኳን ማውቃት ይሄ season ማለት በቃ ከመሬት ተነስታችሁ የሚከፋችሁ አልቅሱ የወለዳችሁ ታውቁታላችሁ። አልቅሱ አልቅሱ የሚላችሁ ብዙ ከባድ የሆኑ feeling ኦችን፣ ብዙ ከባድ የሆኑ emotional እንትኖች የምታልፉበት ጊዜ ነው። እንኳን በገዛ ባላችሁ እንደዚህ አይነት ቀልድ ተቀልዶባችሁ like ከ prank በኋላ እኮ ብዙ ሰው ይስቃል እኮ፣ fun ያደርጋል። አልሳቀችም፣ fun አላደረገችም። እርግጠኛ ነኝ ይህን ቪዲዮ ባየችው ቁጥር ራሱ fun አታደርግም። ብትችለው ደልተው honestly like ያ ሁላችንም አይተነዋል። በእርግጥ መቼም አንረሳውም፣ ግን ብትደልተው መልካም ይመስለኛል honestly። ለአንቺ ግን I feel sorry for you እግዚአብሔርን።
የኔ ፍቅር፣ ከትላንት ወዲያ በሰራሁት ቪዲዮ ማለት ነው በጣም ብዙ ሰው ተናዷልና ያው እንደዚህ ያስቆጣል ብዬ አስቤ ነበር የሰራሁት እና ብዙ ሰው በይፋ ይቅርታ ጠይቃት ስላለኝ ይቅርታ ልጠይቅሽ ነበርና አንዳንድ ሰው ደግሞ ካሳ ይገባታል ብሎኛልና ያው ምንም ነገር ብሰጥሽ አንቺ የሚመጥን ካሳ እንደሌለ አውቃለሁ። ምክንያቱም እነዚህን የመሳሰሉ ልጆች ሰጥተሽኛል። ብዙ ነገር አለ በእኔና ባንቺ መሀል ያሳለፍነው። ስለዚህ ምንም ወርቅ ባነጥፍልሽ ራሱ እንደማይመጥንሽ አውቃለሁ። ግን ያው በሚታይ ነገር ሰውም ካሳት ስላለኝ ትንሽዬ ካሳ አዘጋጅቼልሻለሁ። ይመጥንሻል ብዬ አይደለም፣ ሁሉም ሰው እንዲያውቅ የምፈልገው ይመጥናታል ብዬ አይደለም። በዛ ላይ ደግሞ ያው ብዙ ሰው ወዶሻልና ሚስቴን ደግሞ ስለወደዳችሁልኝ አመሰግናለሁ። ለብዙ ሴቶችም ትምህርት ትሆኛለሽ ብዬ አስባለሁ። ከባሎቻቸው ጋር ለሚፋተጉ ማለት ነው። እና እወድሻለሁ።
በጣም ነው የምወድህ። እወድካለሁ። እኔም ስለምወድክ ነው የከፋኝ።
እና ላስከፋሽ ፈልጌ አይደለም። እሺ።
አውቃለሁ።
እወድሻለሁ።
እኔም ስለምወድ ነው የከፋኝ።
ይቅርታ ልክፈትልሽ። የሆነች ልጅ አለች ብቻ የመጀመሪያ ላይ ትንሽ ቀረብ ያለ post ያደረገች እና በእሷ ትእዛዝ ነው ይሄን ስጦታ የገዛሁት እና እርግጠኛ ነኝ ያው እናንተም እንደምትደሰቱ እርግጠኛ ነኝ። ያው ትልቅ ስጦታ ነው ብዬ አይደለም፣ ግን የቻልኩትን አድርጌ ትንሽ ላስደስታት ብዬ አስቤ ነው። እና ይቅርታ እንደምታደርጉልኝ እርግጠኛ ነኝ። እና follow ላደረጋችሁኝም ደግሞ አመሰግናለሁ። ትንሽ page ትንሽ ከፍ ብሏል፣ በ negative ነገር ቢሆንም ማለት ነው። ግን thank you ለሁላችሁም፣ የሰደባችሁኝንም እወዳችኋለሁ። የሀገር ስድብ ነው፣ ግን at least እኔም ብትሰድቡኝ እሷን ስለወደዳችሁ ደስ ብሎኛል። እናመሰግናለን ስለ ሁሉም ነገር። ከዚህ በኋላ በተሻለ ነገር ለማምጣት እንሞክራለን። አመሰግናለሁ በጣም። የምትያቸው ነገር አለ?
በጣም አመሰግናለሁ። በጣም ነው ደስ ያለኝ። ማለት በቃ ለሴት ልጅ እንዲህ በመሆናችሁ በጣም ደስ ብሎኛል እና በጣም አመሰግናለሁ። ላሳያችሁኝ ፍቅር በጣም አመሰግናለሁ። ላሳያችሁኝ ክብር በጣም አመሰግናለሁ። ይሄ ነው ማለት የምፈልገው።
እንወዳችኋለን። Thank you። እንግዲህ 600,000 view ነበረው እና እንደዛ expect አላረኩም ነበር እኔ። ስለዚህ share እያደረጋችሁ አይተው ለተከፉ ለ600 ሺዎቹም እንደምታደርሱልኝ እርግጠኛ ነኝ። አመሰግናለሁ። ቻው።